ቁጥር 60 59።
ዶክተር ሮዳስን አለማመስገን አይቻልም። ሁላችሁም comment ላይ ዶክተር ሮዳስ እናመሰግናለን።
ያለውን በ comment አሳውቁኝ እና
አዋጅ ሲታወጅ በይፋ
በኋላ እንደምትመለከቱት ይሄው የተባለው ነገር እየተፈጸመ ነው። እናንተ ጋስ እንዴት ነው?
እንግዲህ ቅዱሳት መጻሕፍትንም ስናነብ የደም ጨረቃ ተምሳሌትነት በደንብ ተጽፏል። ለምሳሌ ኢዩኤል 2:31 ላይ።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የንቁሃን ሚዲያ ቤተሰቦች፣ እንደምናላችሁ እንደምስቆያችሁ፣ እኔ አለው እግዚአብሔር ይመስገን። ይኸው እንደተነገረው ማለት ነው የጨረቃው ግርዶሽ ተከስቷል ማለት ነው። በአሁኑ ሰዓት እንደምታዩት ሁላችሁም በተለያዩ ሀገራት ላይ በዚህ ሰዓት night በሚሆኑበት ሀገራት ላይ የዚህ የጨረቃ ደም መሆን እየታየ ነው ያለውና እንግዲህ መምህራችን መምህር ዶክተር ሮዳስ እንደተናገሩት እውን ሆኗል ማለት ነው። ይህን ታሪካዊ ምሽት፣ ይህን ታሪካዊ ቀን ስለማይደገም ሁላችሁም ቀርጻችሁ ልታስቀምጡት የሚገባ ነገር ነው። ላልቀርጻችሁ ይህን ቪዲዮ ሁላችሁም save እያደረጋችሁ ማስቀመጥ ትችላላችሁ። የነበረውን ክስተት ከ12 ሰዓት ጀምሮ የነበረውን ክስተት የማሳያችሁ ነው።
እንግዲህ ቅዱሳት መጻሕፍትንም ስናነብ የደም ጨረቃ ተምሳሌትነት በደንብ ተጽፏል። ለምሳሌ ኢዩኤል 2:31 ላይ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨረቃ ጨለማ፣ ጨረቃም ወደ ደም ይለወጣል። ከፍርድ ጋር የተያያዘ፣ ከንስሐ ጋር የተያያዘ ምልክት ሆኖ ነው የተገለጠው። እንደገና የሐዋርያት ሥራ 2:20 ላይ ያነበብኩት ምን ይላል? ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ ብሎ ፍርድ ከመምጣቱ በፊት የሚገለጥ ምልክት አድርጎ ገልጾታል። ለምሳሌ ራእይ 6:12ም ጨረቃም በመላው እንደ ደም ሆነ ይላል። በጣም የሚገርም ነው እና እንደ ማቅ ጠጉር ፀሐይ መጨለሟና ጨረቃ ደግሞ ወደ ደም መለወጧን በመላው እንደ ደም ሆነ በማለት ይገልጣል። ስለዚህ በክርስትናው ትምህርት ግርዶሾች ሰዎች ንስሐም እንዲገባ ማንቂያ ደወል ሆነው ታድሶ እንዲዘጋጅ ምልክት ሆነው ተገልጸዋል ማለት ነው።
ቁጥር 60 59 58 57 56 55 54 53 52 46 45 44 43 42 41 40 39 38 37 36 35 34 33 32 31 30 29 28 27 26 25 24 23 22 21 20 19 18 17 16 15 14 13 12 11 10 9 8 7 6 5 4 3 2.
ዶክተር ሮዳስን አለማመስገን አይቻልም። ሁላችሁም comment ላይ ዶክተር ሮዳስ እናመሰግናለን እያላችሁ mention አድርጓቸው። ወደ ቲክቶክም ብቅ ብለዋል። ሁላችሁም ዶክተር ሮዳስ ብላችሁ search እያደረጋችሁ follow ማድረግ እንዳይረሳ። ኦርቶዶክስ በመሆኔ ዛሬም ነገም ወደፊትም እንደኮራው ነው የምቀጥለው። ምንም በዚህ ሰዓት የፕሮቴስታንቱ ዓለም አማኞች ብዙ ለመጻፍ ብዙ ቪዲዮ ለመስራት ተዘጋጅተው ነበረ። የእኛ ምሁራኖች የእኛ ሊቃውንቶች አይሳሳቱም፣ አይሳሳቱም በጭራሽ። ዓመታትን ቀንን ሲያበሳጥሩ እያንዳንዷን ማለት ነው ያውቋታል። ስለዚህ ትልቅ ትልቅ ዩኒቨርሲቲ ጭምር ናት። ትልቅ ዓለም ላይ የሌለ ዩኒቨርሲቲ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ስለዚህ ዶክተር ሮዳስ ደግሞ ከዚች አማናዊት ከሆነችዋ ቤተክርስቲያን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የወጡ የቤተክርስቲያኗ መምህር ጭምር ናቸው። ምን ማድረግ ይቻላል? መልካም ሽምንት።
በአሁኑ ሰዓት በኢትዮጵያ ሰማይ ላይና በዓለም ሰማይ ላይ እንደተባለችው ጨረቃ እውነት ሆኗል። ደም ለብሳለች፣ ቀይ ሆናለች ማለት ነው። ብዙዎቻችሁ በደመና እንደተሸፈነችባችሁ እየተናገራችሁ ነው። ታዲያ በአሁኑ ወቅት ጨረቃ በኢትዮጵያ ምድር ይህንን ትመስላለች። ይህ ፎቶ አሁን የተነሳ ፎቶ ነው፣ 2 ሰዓት ከ37 ላይ። አዲስ ነገር ካለ መለስ ይሆናል። Comment ላይ እናንተን ሁኔታ ደግሞ አሳውቁኝ።
በስነ ፈለክና በስነ ከዋክብት ምርምር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልከኝነቷን የሚያስመሰክር ትዕይንት ዛሬ ተከናውኗል። አሁንም እየተከናወነ ነው። ይሄ ቪዲዮ የሚደርሷችሁ ሁላችሁም ክርስቲያኖች ዛሬ ማለትም ከ6 ሰዓት ሌሊት ጀምራችሁ የመልአኩ የቅዱስ ሩፋኤልን አማላጅነት ተስፋ በማድረግ ይበልጡኑ ደግሞ የሥላሴን ቸርነት በመሻት በዓመቱ የፈለጋችሁትን ጸሎት መልአኩ ቅዱስ ሩፋኤል እንዲያሳርግላችሁ 365 አቡነ ዘበሰማያት፣ የቻላችሁ፣ ያልቻላችሁ 64 ሰላም ለኪ ወይም ጸሎተ እግዝእትነ ማርያም አርጋችሁ ጸልዩ። ይህ ተአምር የተፈጠረው በኢትዮጵያውያን ሊቃውንት የስነ ከዋክብት ምርምር ነው። ስለዚህ ክብር ለአባቶቻችን ይገባል። ይሄንን ነገር ቀምረው ሰርተው፣ ጊዜ ቀመሩን ሰርተው፣ ሁሉን ነገር አበጃጅተው ለእኛ ለልጆቻችን ያበቁልንን አባቶቻችን እናመሰግናለን። ይህ ወቅት የጨረቃ ደም መልበስ ወቅት በዓለም ላይ አያሌ ታሪኮች የሚቀያየሩበት ወቅት ነው። እግዚአብሔርም የሀገራችንን ታሪኳን ይቀይርልን። አሜን። መልካም በዓል።
ዛሬ በሀገራችን እንደሚታወቀው የጨረቃ ግርዶሽ እየተከሰተ እንደሚገኝ ይታወቃል። በመዲናችን አዲስ አበባም ታዲያ ይህ የጨረቃ ግርዶሽ ከመጀመሪያ እስከ መጨረሻ ድረስ የሚታይ ሲሆን ታዲያ እናንተስ ባላችሁበት አካባቢ ይቺ ደም የመሰለችውን ጨረቃ ተመልክታችኋል ወይስ አልተመለከታችሁም? እስኪ ወጣ ብላችሁ ሰማዩን ተመልከቱትም። ምንም አይነት ጉዳትም በአይን ላይ አያመጣም ተብሏል። ስለዚህ ጨረቃዋን አይታችኋል ወይስ አላያችሁም?
ዶክተር ሮዳስ እንዳለው የፀሐይ ግርዶሹ ሰዓቱንና ጊዜውን ጠብቆ ተከስቷል። ለዚህም ለመጋቢ ሐዲስ ሮዳስ ታደሰ ትልቅ ክብር ይገባዋል። በጥልቅ እውቀቱና ትምህርቶቹ ለብዙ ኢትዮጵያውያን ብርሃን በመሆን ላይ ለሚገኘው መጋቢ ሐዲስ ሮዳስ ታደሰ ትልቅ ክብርና ምስጋና ይገባዋል።
ሰላት በመስጊዶች ተጀምሯል። ጨረቃው አስመልክቶ እየተሰገደ ይገኛል። የጨረቃ ግርዶሹ ልዩ ጸሎቱ ምሽትም እየተደረገ መሆኑ እንግዲህ በዚህ ሰዓት እኔም ባለሁበት አዲስ አበባ አካባቢ እንግዲህ እየሰማሁ እገኛለሁ። ድምፅ ምናልባት በ background ሊሰማችሁ ይችላል። ጨረቃ በምድር ጥላ ስር ስትጠልቅ የመካከለኛው ምስራቅ ሀገር በሆነችው የተባበሩት አረብ ኤምሬቶች በሚገኙ መስጂዶች ውስጥ የቁርአን አንቀጾች ድምፅ እየተስተጋባ መሆኑ እንግዲህ ገልፍ ኒውስ ዘግቧል። ይህም የእስልምና እምነት ተከታዮች በጨረቃ ግርዶሽ ወቅት የሚደረገውን የሰላት አልሁሱፍ የተባለው ልዩ ጸሎት ለማድረግ የተሰበሰቡበት ጊዜ እንደነበረ ነው እንግዲህ የተገለጸው። ይህ ጸሎት ሁለት ረክዓ ያካተተ ሲሆን ለፈጣሪ የመተናነስ፣ የመማፀን እንዲሁም ደግሞ የመለገስ ጊዜ መሆኑ ነው እንግዲህ የተገለጸው። በዩኤኢ በሚገኙ ዋና ዋና ከተሞች መስጂዶች በጸሎት ተሳላሚዎች ተሞልተው የነበረ ሲሆን በርካታ ቤተሰቦችም በቤታቸው ሆነው ጸሎቱን አከናውኗል ተብሏል። እኔ ያለሁበት በዚህ ሰዓት 3 ሰዓት ላይ ከጀርባዬ በሚገኘው መስጊድ በአዲስ አበባ እንግዲህ የሰላት ድምፅ እየሰማሁ እገኛለሁ።
የፈጣሪ ድንቅ ፍጥረት ጨረቃ። እኛም በዘመናችን ይህንን ታምር አየን። ሰማይን በማየት ከፍ በማድረግ በልዕልና የጀመረ ጭንቅላት አይወድቅም። አዲሱን ዘመናችንን ልዑል እግዚአብሔር ይባርክልን፣ ለሀገራችን ጽኑ ሰላምን ያድልልን። መልካም አዲስ ዓመት።
ከኋላ እንደምትመለከቱት ይሄው የተባለው ነገር እየተፈጸመ ነው። እናንተ ጋስ እንዴት ነው? የት አካባቢ ነው ያላችሁት? ሌላው ነገር ይሄ ነገር ካናችን ነው ወይስ ትክክለኛ ነው? የኢትዮጵያ ካርታ የሚመስል ነገር አለው ይላል። እስቲ ተመልከቱና እናንተ ጋር ያለውን ነገር ንገሩኝ።
የጨረቃ ግርዶሽ አሁን ላይ የተለያዩ አካባቢዎች ላይ እየታየ ይገኛል። ይህ የኢትዮጵያ ካርታ የሚመስል ምስል ያለው የጨረቃ ግርዶሽ ማለት ነው። የታየው ሰሚት አፓርትመንት አካባቢ ነው። ሌሎችንም share ላድርጋችሁ። ይህ ደግሞ ከኮየ ፈጬ አካባቢ የተላከ ምስል ነው። ይሄኛው ደግሞ ከጀሞ ሚካኤል አካባቢ የተላከ ነው። እንዲሁም ደግሞ ከጎሮ፣ ከ5 ኪሎ፣ ከተለያዩ አካባቢዎች ምስሎች እየተላኩልኝ ይገኛሉ። እናንተስ የጨረቃ ግርዶሹ ባላችሁበት አካባቢ ላይ አይታችኋል ወይ? አንዳንድ አካባቢዎች ላይ በደመና ምክንያት እየታየ አይደለም። ያያችሁ ካላችሁ comment ላይ ጻፉልኝ። መልካም ምሽት።
እምዬ ኦርቶዶክስ ተዋህዶ ይህቺ ናት። የእምዬ ኦርቶዶክስ ተዋህዶ ምሁራንን አመስግኑልኝ። ይህ ፎቶ ራሴ በእጄ በስልኬ ያነሳሁት ፎቶ ነው። አሁን በአሁኗ ሰዓት እኛ ባለንበት አካባቢ የታየ ማለት ነው። እንግዲህ እንደምትመለከቱት ጨረቃ ሙሉ ለሙሉ ተጋርዳ ደም እየመሰለች ትገኛለች። ደም መስላለች ሙሉ ለሙሉ ማለት ይቻላል። እንግዲህ ይህንን ራሴ ያነሳሁት ፎቶ ነው። እናንተስ በአካባቢያችሁ ይህንን ነገር ተመልክታችኋል ወይ? ከተመለከታችሁ በ comment ላይ ፎቶ ካነሳችሁ ላኩልን፣ ካልሆነ የት ቦታ እንደሆነ ንገሩን። መጋቢ ሐዲስ ዶክተር ሮዳስን አመስግኑልኝ። እግዚአብሔር አምላክ ከዚህ በላይ ጥበብን፣ እውቀትን፣ ማስተዋልን ያድል እያላችሁ ሁላችሁም መርቁት።
በነገራችን ላይ ዛሬ ላይ ሲጠበቅ የነበረው የጨረቃ ግርዶሽ ነው ያለሁበት አካባቢ ላይ በግልጽ የታየ ነው። እናም እንደምትመለከቱት ይህንን ቪዲዮ ራሴ ነኝ የቀረጽኩት እና ቪዲዮ ላይ እንደምትመለከቱት ከፊል የጨረቃ ግርዶሹ እንደምትመለከቱት ማለት ነው። አሁን ከፊል ላይ ነው። ትንሽ ቆይቶ ወደ 3 ሰዓት አካባቢ ላይ ደግሞ ሙሉ ለሙሉ ይጋረዳል ጨረቃ።
የዛሬው የጨረቃ ግርዶሽ እንደሚከሰት ዶክተር ሮዳስ ታደሰ ከ6 ዓመታት በፊት ተናግሮ ነበር። የተናገረውም እውነት ሆኗል። ከ6 ዓመታት በፊት በመጋቢ ሐዲስ ዶክተር ሮዳስ ታደሰና ዶክተር ጌትነት ፈለቀ በተዘጋጀው አንድሮሜዳ መጽሐፍ ገጽ 193 ላይ ጳጉሜ 2 2017 ዓ.ም እንደሚታይ ቀድሞ የነገሩን የፀሐይ ግርዶሽ የጨረቃ ደም መስሎ መታየት እንደማይቀርና ሙሉ የጨረቃ ግርዶሽ መታየቱና የጨረቋ ደም መምሰል እንደሚከሰት እንግዲህ ከዛሬ 6 ዓመት በፊት ተናግሮ ነበር።
ጎርጎራ አካባቢ ነው። የት ሀገር ናት? ቡንደስሊጋ፣ ቡንደስሊጋ። ሙሉ ላርግላችሁ ግማሽ በእናንተ ፍላጎት ነው። እኔ ምንም እንትን አልልም። Gift የምትሰጡ ሰዎች እባካችሁ በደንብ ስጡ። አይ gift ብትሰጡ አሪፍ ነው። ምክንያቱም እንዳንተዛዘብ። ተዋቢ gift የምትሰጡ ሰዎች ብትሰጡ መልካም ነው። እንዳንተዛዘብ፣ እንትን እንዳንል። አዎ፣ ዜብራ ሌንስ፣ ዜብራ ሌንስ እንግዲህ production ኑን ይመርጡታል እንጂ አያወዳድሩትም። ተንሶ ፕሮዳክሽን ይለያል ነው የምላችሁ። ገና በየቤታችሁ እናመጣለን። ሙሉ ላርግላችሁ ግርዶሹን ግማሽ።
እንደምታዩት ሲጠበቅ የነበረው blood moon ወይንም የደም ጨረቃ በኢትዮጵያ ሰማይ ላይ በዚህ መልኩ ከ12 ሰዓት ጀምሮ ሲታይ ነበረ። በጣም በሚገርም ሁኔታ እንግዲህ ይሄ blood moon መታየቱ የመጨረሻውን ዘመን እንደሚያፋጥን ነው የሚነገረው። እንዲሁም ትንቢተ ኢዩኤል ላይ፣ የሐዋርያት ስራ ላይ የእግዚአብሔር ቀን ሳይመጣ እንዲህ ያለ የደም ጨረቃ እንደሚታይ ተነግሮናል ማለት ነው። እንዲሁም የዮሐንስ ራእይ ምዕራፍ 6 ከቁጥር 12 ላይ ስድስተኛውንም ማኅተም በፈታ ጊዜ አየሁ፣ ታላቅም የምድር መናወጥ ሆነ፣ ፀሐይም እንደ ማቅ ጠጉር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ ይላልና ይሄ የምድር መናወጥ ምልክትም እንደሆነ ነው የሚታየው። እና በዚህ ሰዓት ያው የዲያብሎስ ስራ አስፈጻሚዎች occultist ኦቹ ከፍተኛ worship ለዲያብሎስ የሚያቀርቡበት ሰዓት ነው። Blood moon፣ full moon ሲሆን፣ ይሄ lunar eclipse አይነት ሲፈጠር ከፍተኛ ritual፣ satanic ritual ይደረጋል ማለት ነው። እና የጨረቃ ደም መልበስ የመጨረሻው ዘመን ምልክት ነው።
ሰላም ነው። ሰላም ሰላም፣ እንዴት ናችሁ?
ኧረ share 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 share፣ tap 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 አድርጉ። 2K እስካሁን 2K 200 ሰው live ላይ አለ። እስቲ share አድርጉ። ሁሉም ህዝብ ማየት አለበት። እስከ እንዴ 20,000 ሰው ምናምን ማየት አለበት። ብርድ ላይ ያለ ነው እናንተን ለማሳየት ነው። እስቲ በስመ አብ አንተ
ምን አይነት
ምን ጉድ ነው በእናትህ። እስቲ ወጣችሁ የምታዩ ከሆነ ደግሞ መነጽር፣ ጥቁር መነጽር ጨረሩ ሊጎዳ ይችላሉ። ስለሆነ tap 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 እያደረጋችሁ share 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 share።
እንግዲህ የኢትዮጵያ አዲስ ትንሣኤ ነው 2018።
ጸሎት አርጉ፣ ጸሎት አርጉ። ፈጣሪ ሆይ ማረን፣ ይቅር በለን አምላኬ። Share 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 እያደረጋችሁ ይሄ ሁሉ ሰው እያለ እስቲ ራቅ አርጋት፣ ራቅ አርጋት በእናትህ። እስቲ screen record እያደረጋችሁ፣ እስቲ screen record እያደረጋችሁ አሪፍ image ልናገኝ እንችላለን። Share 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 ታዲያ share share የሚያደርግ ሰው የለም። Share አዎ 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 ቅዳ share share አርጉ፣ share አርጉ።
ልጆቹ እንዲያዩ ነው።
ማስ ይችላል ብለሽ comment እስቲ።
ብዙም ሮዳስ ግን እንጂ አንዳንዴ አለ እኮ እንደዚህ ይሄ ቀይ አይደለም ግን ቀይ ነው ነጭ ነች?
አይ ይኸውልህ አሁን እኮ በቃ እኮ ኧረ ቀይ ነች ቀይ። እዚህ አሁን ስልኩ ላይ ስታይ ነው እንደዚህ የከበባት ምናምን ያለው እንጂ አሁን እኮ እንደዚህ ያት እስቲ።
Normal ስታያት ነው አይደለም እኮ።
አዎ፣ አንተ ስልኩ ላይ አትያት፣ እንደዚህ ያት አንተ።
እዚህማ ቀጥታ እያየኋት አለ።
እኮ ይሄ ቀይ ቀይ እኮ ስልክ ላይ ስለሆነ ነው። ይሄ የስልኩ ጥራት ነው።
እስከ 6 ሰዓት ነው።
በስመ አብ፣ share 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 አድርጉ እስቲ፣ share share tap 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 አድርጉ።
ያለውን በ comment አሳውቁኝ። እናንተ ጋር እንዴት እንደሆነ። Mee isin bira kan jiru hoo maal fakkaata? Isin bira hoo akkana diimatteerti moo hin diimanne? Mee comment naa godhaa። እኛ ጋር ባሌ ሮቤ ነው። እናንተ እስኪ ያላችሁበት ቦታ እስኪ እንደዚህ ቀልታለች ወይስ አልቀላችም የሚለውን comment አድርጉልን።
ነገ ጳጉሜ 3 የሰማይ መከፈትና ዓመቱን ሙሉ ያልተመለሰ የሰው ልጆች ጸሎት፣ ጥያቄና ልመና የሚመለስበት ድንቅ የሆነ የሚስጥር ቀን። በዚህች ቀን 365 አቡነ ዘበሰማያት በ365ቱ ቀናት ልክ። ለምን? ይህንን ቪዲዮ አንድ ቀን ቀድሜ የሰራሁበት ዋናውና ትልቁ ምክንያት አንደኛ ስለ ሰማይ መከፈት ወይም ደግሞ ስለ ርኅወተ ሰማይ፣ የሰማይ መዝገብ የሚገለጽበትና በዚህ በሊቀ መላእክት በቅዱስ ሩፋኤል ቀን ሊቀ መላእክት ቅዱስ ሩፋኤልና ሌሎቹ ሊቃነ መላእክት በአንድ ላይ ሆነው የሰማይ መዝገብ ተከፍቶ ከእግዚአብሔር የሚመጣን ምሕረት ለሰው ልጆች፣ የሰው ልጆችን ጸሎት ደግሞ ወደ እግዚአብሔር የሚያሳርጉበት የዓመቱ መጨረሻ የጸሎት ማሳረጊያ ቀን ስለሆነ ነው። አዎ፣ ጳጉሜ 3 ዓመቱን ሙሉ ያልተመለሱ ልመናዎች በሙሉ የሚመለሱበት ቀን። ሁለተኛው ምክንያት ደግሞ ፈዋሴ ድውያን ሊቀ መላእክት ቅዱስ ሩፋኤል፣ አዎ፣ መንፈሳዊ ሐኪም ሊቀ መላእክት ቅዱስ ሩፋኤል ከመከራ ሥጋ ከመከራ ነፍስ በዚህች ቀን ሁላችንንም ያድነናል፣ የጠየቅነውን በሙሉ ይፈጽምልናል። አዎ፣ ፈታሔ ማህፀን ነውና የሴቶችን ማህፀን እንደሚፈታ ሁሉ የኛ የወንዶች ማህፀን የተባለው ደግሞ ጭንቅላታችን ነው። ስለዚህ ጭንቅላታችንን ጥበብ አልገለጽልን ያለ፣ ሚስጥር አልገባን ያለን እኛን ወንዶችን ደግሞ ሚስጥርን የሚገልጽበት ታላቅ ክብረ በዓልም ስለሆነ ጭምር ነው። አደራ አደራ፣ ይህንን ቪዲዮ ሁሉም ሰው አውቆት ይጠቀምበት ዘንድ copy link ማድረግ እንዳይረሳ ጠይቃለሁ። ለቤቱ አዲስ የሆናችሁም follow ማድረግ እንዳይረሳ። ጳጉሜ 3 ርኅወተ ሰማይ ወይም ደግሞ የሰማይ መከፈት። በእውነት በሰማይ መከፈት መዘጋት ኖሮ ነው? አይደለም። ሰማይ መከፈትና መዘጋት የለበትም። ሰማይ ተከፈተ ማለት ምስጢር ተገለጸ። የአምላካችን ምሕረቱ፣ ቸርነቱ፣ ጸጋው፣ ረድኤቱ፣ በረከቱ ወረደ። የሰው ልጆች ጸሎት፣ ልመና፣ ጥያቄ በሙሉ አረገ፣ ተሰማ። ዓመቱን ሙሉ ጠይቀው ያልተመለሰላቸው ጥያቄ፣ ዓመቱን ሙሉ ጸልየው ያልተመለሰላቸው ልመና ይመለስላቸዋል፣ ይደረግላቸዋል ማለት ነው። አዎ፣ በዚህ ቀን ቅዱሳን መላእክት ያለ ከልካይ የሰው ልጆች ልመናና ጥያቄ ወደ እግዚአብሔር፣ የእግዚአብሔርን ምሕረትና ቸርነት ደግሞ ወደ ሰው ልጆች የሚያመላልሱበት እጅግ በጣም ድንቅ የሆነ ቀን ነው። በዚች በጳጉሜ 3 ቀን ማንኛውም ውሃ፣ ወንዝም ወራጅ ሊሆን ይችላል፣ ሐይቅም ሊሆን ይችላል፣ ውቅያኖስም ሊሆን ይችላል፣ ኩሬም ሊሆን ይችላል፣ በሙሉ ይባረካል። አዎ፣ በዚህ ቅዱሳን መላእክት በባረኩት ማንኛውም ምድር ላይ በተገኘ ውሃ ደግሞ ስንጸበል፣ ስንታጠብና እንዲሁም ደግሞ ስንጠጣ ከደዌ ሥጋ ከደዌ ነፍስ የምንነጻበትም ታላቅ ቀን ነው። ጳጉሜ 3 የዕለተ ምጽአት የዳግም ምጽአት መታሰቢያ ቀንም ናት። አዎ፣ አሮጌውን ዓመት ወደ አዲሱ ዓመት ማሸጋገሪያ ድልድይ እንደሆነች ሁሉ በዕለተ ምጽአትም ከመከራ ሥጋ ወደ መከራ ነፍስ፣ ከጨለማ ወደ ብርሃን የመሸጋገሪያ ምሳሌም ጭምር ናት። በዚህች ቀን ለነዳያን የመጸወተ፣ ለተቸገሩት የረዳ ሰው እንዴት የታደለ መሰላችሁ? አዎ፣ ቅዱሳን መላእክት ጸሎታችንን ብቻ ሳይሆን ምጽዋታችንን በሙሉ ያሳርጉልናል። ስለዚህ ሁላችንም አቅማችን በፈቀደው መጠን ለነዳያን መመጽወትን መዘንጋት የለብንም። አዎ፣ በዚህች ቀን በቅድስት ሥላሴ ስም፣ በሊቀ መላእክት በቅዱስ ሩፋኤል ስምና የሁሉም ቅዱሳን በዓል ነው ዛሬ። አዎ፣ የሊቃነ መላእክት ብትሉ፣ የነገደ መላእክት ብትሉ፣ የሁሉም ቅዱሳን እናቶቻችንና አባቶቻችን በዓል ስለሆነ በዚህች ቀን በደስ ባለን በማንኛውም ቅዱስ ስም መመጽወት እንችላለን። ይህችን ቀን የሰጠን ልዑል እግዚአብሔር የተመሰገነ ይሁን። በእውነት እርሱ ይህችን አንዲት ቀን በጣም አስፍቶ ለበረከት፣ ለጸጋ፣ ለረድኤት፣ ለምሕረት ሲሰጠን እኛ ደግሞ አዲሱን ዓመት እንዴት አድርገን ልንቀበለው አሰብን? የአዲስ ዓመት የዋዜማ ፕሮግራም ብለን ራሳችንን በጭፈራ፣ በዳንኪራ፣ በዝሙተኝነት፣ በመጠጥ መግደል የለብንም። ይልቁንስ በንስሐ፣ በጾም፣ በጸሎት፣ በስግደት ተወስነን አሮጌውን ዓመትና አሮጌውን ልማድ፣ አሮጌውን ኃጢአታችንን አስወግደን በአዲስ መንፈስ ጳጉሜ 3 ቀን መጠየቅ የምንፈልገውን፣ መለመን የምንፈልገውን ሁሉንም ጥያቄዎቻችንን ወደ ልዑል እግዚአብሔር አድርሰን ያንንም መልሳችንን አግኝተን ወደ አዲሱ ዓመት በሰላም፣ በጤና፣ በፍቅር ልንሸጋገር ይገባል። አዎ፣ በዚህች መዝገበ ጸሎት በሚከፈትባት ቀን በዚህች የጨለማ ምሳሌ የሆነ ክረምትን ገፈን ወደ ብርሃን በምንሄድባት ቀን፣ የዕለተ ምጽአት፣ የዳግም ምጽአት፣ የፍርድ ቀን መታሰቢያ በሆነች ልዩ ቀን ስለ ራሳችን፣ ስለ ቤተሰባችን፣ ስለ ቤተ ክርስቲያናችን፣ ስለ ሀገራችን፣ አጠቃላይ ስለ ዓለማችን በሙሉ አጽራረ ቤተ ክርስቲያንን እንዲያስታግስልን፣ ሀገራችን ኢትዮጵያን ከመከራ ከስደት፣ ሕዝቦቿን ከጥፋት ከወራሪ ከመዝባሪ እንዲጠብቅልን ልንጠይቅና ልንለምን አቤቱ ወደ ፈተና አታግባን ልንል ይገባል። አዎ።